ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። የእንግሊዙ ክለብ አርሰናል በተጫዋቾች ጉዳት እየታመሰ ይገኛል። በርካታ ወሳኝ የአርሰናል ተጫዋቾች ባጋጠማቸው ጉዳት ምክንያት ለአርሰናል ግልጋሎት የማይሰጡ ይሆናል። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ አሁን በተሰማ ዜና የአርሰናሉ ወሳኝ ተጫዋች ሳሊባ ባጋጠመው ጉዳት ምክንያት ለበርካታ ሳምንታት ከሜዳ እንደሚርቅ ተገልጿል። ከ3 እስከ 4 ሳምንታት ከሜዳ እንደሚርቅ ነው እየተገለጸ ያለው። አርሰናልን የተመለከቱ የጉዳት ዜናዎችን እንመለከታለን። አብራችሁን ቆዩ። አሁን ላይ አርሰናልን በተመለከተ በስፋት እየተዘገበ ያለው የዊሊያም ሳሊባ ጉዳት ነው። እንግዲህ ዊሊያም ሳሊባ ባለፈው ሳምንት አርሰናል ከሊቨርፑል በነበራቸው ጨዋታ ላይ ተጎድቶ መውጣቱ ይታወሳል። አርሰናል ከሊቨርፑል በአንፊልድ ባደረገው ጨዋታ ዊሊያም ሳሊባ መጫወት የቻለው በጣም ለጥቂት ደቂቃ ነበረ። ከ5 ደቂቃ በታች ነበር መጫወት የቻለው። ባጋጠመው የጉልበት ጉዳት ምክንያት በጊዜ ተቀይሮ ሊወጣ ችሏል። ከተቀየረም በኋላ እንግዲህ በርካታ መገናኛ ብዙኃን የዊሊያም ሳሊባ ጉዳት በጣም ትንሽ ነው፣ ቶሎ አገግሞ ወደ ጨዋታ ይመለሳል የሚል ዜናዎችን እየዘገቡ ነበረ። ነገር ግን አሁን እየወጡ ባሉ ዘገባዎች ዊሊያም ሳሊባ ያጋጠመው የጉልበት ጉዳት ከ3 እስከ 4 ሳምንት ከሜዳ ሊያርቀው እንደሚችል ነው የተገለጸው። ሳሊባ 4 ሳምንታትን ከሜዳ የሚርቅ መሆኑን ተከትሎ አርሰናል በቀጣይ የሚያደርጋቸው የፕሪሚየር ሊግ ተከታታይ የፕሪሚየር ሊግ ጨዋታዎች፣ የሻምፒየንስ ሊግ ጨዋታዎች ላይ የማይሳተፍ ይሆናል። አርሰናል በቀጣይ በሚያደርጋቸው ሶስት የፕሪሚየር ሊግ ጨዋታዎች ላይ የዊሊያም ሳሊባን ግልጋሎት አያገኝም። የእንግሊዝ ፕሪሚየር ሊግ እንግዲህ በቀጣይ ሳምንት ከ international break በኋላ ይጀመራል። ፕሪሚየር ሊጉ እንግዲህ ሲጀመር አርሰናል ከኖቲንግሃም ይፋለማል። በዚህም ጨዋታ ላይ የሳሊባን ግልጋሎት አያገኝም። በቀጣይ ከሀያሉ ማንቸስተር ሲቲ እንደዚሁም ደግሞ ከኒውካስትል ጋር ባለበት ሶስት ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ አርሰናል የሳሊባን ግልጋሎት አያገኝም። እንግዲህ እነዚህ በጣም አስቸጋሪ ቲሞች ናቸው። በተለይ ከማንቸስተር ሲቲ እና ከኒውካስትል የሚያደርገው ጨዋታ ለአርሰናል ፈተና የሚሆንበት ጨዋታ ነው። በዚህ ጨዋታ ላይ እንግዲህ የዊሊያም ሳሊባ አለመኖር አርሰናልን በእጅጉ እንደሚጎዳው መገመት ይቻላል። እንደዚሁም ደግሞ በመሀል በአውሮፓ ሻምፒየንስ ሊግ አርሰናል ወደ አትሌቲክ ክለብ በመጓዝ ከአትሌቲክ ክለብ ጋር በሻምፒየንስ ሊግ የሚፋለም ይሆናል። በዚህም ጨዋታ ላይ እንደዚሁ ዊሊያም ሳሊባ ይህ ጨዋታ የሚያመልጠው ይሆናል። በአጠቃላይ አራት ጨዋታዎች ያመልጡታል ነው እየተባለ ያለው። አርሰናል በፕሪሚየር ሊጉ ከኖቲንግሃም ፎረስት፣ ቀጣይ ከማንቸስተር ሲቲ፣ ከኒውካስትል እንደዚሁም በአውሮፓ ሻምፒየንስ ሊግ ከአትሌቲክ ክለብ በሚያደርገው ጨዋታ ላይ በእነዚህ አራት ጨዋታዎች ሳሊባ እንደማይሰለፍ ተረጋግጧል። እንግዲህ የሳሊባ መጎዳት አርሰናልን እጅግ ክፉኛ ይጎዳዋል ተብሎ ነው የሚታሰበው። ምክንያቱም ከዚህ በፊትም እንግዲህ በርካታ የአርሰናል ተጫዋቾች በጉዳት ላይ ይገኛሉ። ሳሊባ ጉዳት ሲጨመርበት ደግሞ የአርሰናልን squad በእጅጉ ያሳሰዋል ብሎ ማሰብ ይቻላል። አሁን ላይ አርሰናል የፕሪሚየር ሊግ ዋንጫን ለማሸነፍ የሚፋለም ቡድን ነው። የአውሮፓ ሻምፒየንስ ሊግ ላይ ይሳተፋል። እንደዚሁም የሀገር ቤት ውድድሮች ኤፍኤ ካፕ፣ የኤፍኤ ካፕ እና የካርሊንግ ካፕ የመሳሰሉ ውድድሮች አሉበት እና የአርሰናል በርካታ ተጫዋቾች መጎዳታቸው እንግዲህ ለአርሰናል በተለይ ደግሞ ለአሰልጣኝ ሚካኤል አርቴታ ትልቅ ራስ ምታት እንደሚሆን መገመት ይቻላል። እንግዲህ ከዚህ በፊት በርካታ የአርሰናል ተጫዋቾች ጉዳት ላይ ይገኛሉ። ገብርኤል ጀሱስ፣ ካይ ሃቨርትስ፣ ገብርኤል ማጋሌሽ፣ ቲምበር፣ ቡካዮ ሳካ፣ ጋብርኤል ማርቲኔሊ እነዚህ ሁሉ በጉዳት ላይ የሚገኙ ተጫዋቾች ናቸው። እንግዲህ ሳሊባ መጎዳቱ ለአርሰናል ደጋፊዎች በጣም ትልቅ መጥፎ ዜና ነው ብሎ መናገር ይቻላል። እንግዲህ አርሰናል ፕሪሚየር ሊጉ እንደተጀመረ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ 1-0 ማሸነፉ ይታወሳል። ከዛ በኋላ ሊድስ ዩናይትድን 5-0 በማሸነፍ ትልቅ ውጤትን አስመዝግቦ ነበረ። ከዛ በኋላ አንድ ሽንፈትን ነው ያስተናገደው በአንፊልድ በሊቨርፑል 1-0 ተሸንፎ ፕሪሚየር ሊጉ 6 ነጥቦችን በመያዝ ሶስተኛ ደረጃ ላይ ይገኛል። አርሰናል እንግዲህ ዋንጫ ማሸነፍ የሚጠበቅበት ክለብ ነው። በርካታ ተጫዋቾችን በዚህ ዓመት ማስፈረም ችሏል። ኤዜን ከክሪስታል ፓላስ ማስፈረም ችሏል። እንደዚሁም ደግሞ አይምሬውን አጥቂ ዮኬሬሽንም እንደዚሁ ማስፈረም ችሏል እና ከአርሰናል ዘንድሮ ብዙ የሚጠበቅበት team ነው። ነገር ግን ይሄ ሁሉ የጉዳት ዜና እየተሰማ አርሰናል በፕሪሚየር ሊጉም በሻምፒየንስ ሊጉም ምን ያህል ይጓዛል የሚለው ነገር ጥርጣሬን የሚፈጥር ነው። ምክንያቱም ተቀናቃኝ ክለቦች አሁን ላይ በጣም ተጠናክረዋል። ቼልሲ እንግዲህ በርካታ ተጫዋቾችን አስፈርሞ አሁን ላይ በጥሩ ቁመና ላይ ይገኛል። ሊቨርፑል ከአምናው ጀምሮ ጠንካራ ተፎካካሪ ነው። የፕሪሚየር ሊግን ዋንጫ ያነሳ team ነው። ሲቲ፣ ኒውካስትል፣ አስቶን ቪላ እነዚሁ የፕሪሚየር ሊግ ቲሞች እጅግ ተጠናክረው ነው የመጡትና አርሰናል ግን የተጫዋቾች ጉዳት ምናልባት ከነዚህ ትልልቅ ክለቦች ጋር እንዳይፎካከር ሊያደርገው ይችላል የሚሉ የስፖርት ተንታኞች ሀሳብ ነው። እንግዲህ አርሰናል ከዊሊያም ሳሊባ መጎዳት በተጨማሪ ከዚህ በፊት ሌሎች አራትና አምስት ስድስት የሚቆጠሩ ተጫዋቾች ጉዳት ላይ ይገኙበታል። እነዚህ በጣም ወሳኝ ተጫዋቾች ናቸው። አሁን ያሉበትን ደረጃ የጉዳት ሁኔታ ስንመለከት ገብርኤል ጀሱስ በአጋጠመው የቁርጭምጭሚት ጉዳት የተነሳ አመቱን ሙሉ ነው ለአርሰናል ግልጋሎት የማይሰጠው። ሌላው ካይ ሃቨርትስ ነው። እንደዚሁ ካይ ሃቨርትስ እንደ ገብርኤል ጀሰስ ሁላ አመቱን ሙሉ ለአርሰናል ግልጋሎት አይሰጥም። ጋብርኤል ማጋሌሽ እንደዚሁ ሙሉ አመት ለአርሰናል ግልጋሎት የማይሰጥ ተጫዋች ነው። ቲምበር ምናልባትም በቅርቡ ይመለሳል ተብሎ ከጉዳቱ አገግሞ ለአርሰናል ግልጋሎት ይሰጣል ተብሎ የሚታሰበው ቲምበር ነው። እንደዚሁ ሳካ፣ የሳካ ጉዳት እንደዚሁ አርሰናልን በእጅጉ የሚጎዳ ጉዳት ነው። ሳካ ምን ያህል ለአርሰናል ወሳኝ ተጫዋች እንደነበረ የምናውቀው ነው። ነገር ግን አሁን ላይ እንዲህ በጉዳት ላይ ይገኛል። ከጉዳት አገግሞ ወደ ሜዳ ይመለሳል ተብሎ የሚታሰበው ገና March ላይ ነው። Almost 8 ወር ያህል ከሜዳ ይርቃል። ስለ 8 ወራት ያህል እንግዲህ አርሰናል የሳካን ግልጋሎት አያገኝም። የሳሊባ ጉዳት ተጨምሮበት ለአርሰናል እጅግ ፈታኝ ነው የሚሆነው። ለአርቴታም እንደዚሁ በጣም መጥፎ ጊዜ እንዳያሳልፍ ያሰጋል። ሌላው እንደዚሁ ገብርኤል ማርቲኔሊ በቅርቡ ይመለሳል ተብሎ ይጠበቃል። ጋብርኤል ማርቲኔሊ እና ቲምበር ቶሎ አገግመው ወደ ጨዋታ ይመለሳሉ ተብሎ ነው የሚገመተው። ሌሎች ተጫዋቾች ግን ረዘም ላለ ጊዜ የሚቆዩ ይሆናል። እንግዲህ አርሰናልን የተመለከቱ የጉዳት ዜናዎች እነዚህ ናቸው። ቀጣይ በሌላ ፕሮግራም የምንመለስ ይሆናል። እጅግ አድርጌ አመሰግናለሁ።